የተወደዳችሁ የተከበራችሁ ተመልካቾቻችን፣ በጌታ በኢየሱስ ክርስቶስ ስም ሰላም እንላችኋለን። ሰላምታችን ይድረሳችሁ። ይህ በየሳምንቱ እየተዘጋጀ የሚቀርብላችሁ የወንጌል ማስ ሚዲያ መጽሐፍ ቅዱሳዊ ትምህርት ክፍለ ጊዜ ነው። ያለፈውን ስለተመለከታችሁ፣ like፣ share ስላደረጋችሁ እናመሰግናለን። በዛሬው ቀን ይዤላችሁ የቀረብኩት አትታገል የሚታገል አለና በሚል ርዕስ ነው። ስለ ትግል ነው የምናየው። እግዚአብሔር አምላካችን የተመሰገነ ይሁን። የመጽሐፍ ቅዱስ ክፍል አንድ ክፍል አነባለሁኝ። በዘፍጥረት ምዕራፍ 30 ቁጥር 4 ላይ እንደዚህ ይላል። በጌታ በኢየሱስ ክርስቶስ ስም አነባዋለሁኝ። ባሪያዋን ባላንም ሚስት ትሆን ዘንድ ለእርሱ ሰጠችው። ያዕቆብም ደረሰባት። ባላም ጸነሰች፣ ወንድ ልጅንም ለያዕቆብ ወለደችለት። ራሔልም እግዚአብሔር ፈረደልኝ፣ ቃሌንም ደግሞ ሰማ፣ ወንድ ልጅንም ሰጠኝ አለች። ስሙንም ዳን ብላ ጠራችው። የራሔልም ባሪያ ባላ ደግሞ ጸነሰች፣ ለያዕቆብም ሁለተኛ ወንድ ልጅ ወለደችለት። ራሔልም ብርቱ ትግል ከእህቴ ጋር ታገልሁ አሸነፍሁም አለች። ስሙንም ንፍታሌም ብላ ጠራችው ይላል። ስለ ትግል ነው የምናየው። በሁለት ሴቶች መካከል ያለ ትግል፣ በራሔልና በሌያ መካከል ያለን ትግል መጽሐፍ ቅዱስ ታግዬ እና አሸነፍኩ ብላ እንደተናገረች ራሔል ይናገራል። ትግል ስንመለከት በሰዎች መካከል የሚደረግ ትግል አለ። መንግስት ከመንግስት ጋር የሚያደርገው ትግል አለ። በመንፈሳዊ ዓለምም ላሉ ግጭቶች ሁሉ ምሳሌ ነው። ትግልን ስንመለከት ትግል በሁለት ቡድኖች መካከል የሚደረግ ነው። ሁለት ቡድኖች ወይም ሁለት ሰዎች ለመጣል፣ አንዱ ለመጣል ሌላው ደግሞ ለማሸነፍ የሚደረግ ትግል ነው። ለመሸናነፍ የሚደረግ ትግል ነው። አንዱ ይጥላል ወይም አንዱ ያሸንፋል ወይም ሌላው ያሸንፋል። ነገር ግን መሸነፍ ያለበት መንገድ ነው። ስለዚህ ትግልን ስንመለከት በጣም ያስገርመኛል ሳስብ። በአሁኑ ጊዜ እንደምትመለከቱት በጆርጅ ፍሎይድ አማካኝነት በመሞቱ የነጻነት ትግል በአሜሪካ ላይ ሲደረግ እናያለን። ለነጻነት የሚደረግ ትግል አለ። ለነጻነት የሚደረግ ጦርነት እንኳን ሳይቀር አለ። በጣም ብዙ ነገር የትግል አይነት አለ እና ስለዚህ ትግል በብዙ አይነት አለ። በመሰረቱ ጥቂት የሆኑትን አቀርብላችኋለሁ። ለምሳሌ ያዕቆብ በያቦቅ ወንዝ የታገለው ትግል አለ በዘፍጥረት 32:24 ላይ። እንደገና በኤፌሶን 6:12 ላይም መጋደላችን ከደምና ከስጋ ጋር አይደለም ከዚህ ከጨለማ ገዢ ጋር ብሎ ስለ ትግል መጽሐፍ ቅዱስ ይናገራል። ስለ ትግል በጣም ሰፊ ነው ያለው። በመንፈሳዊ ዓለም፣ በገሃዱ ዓለም፣ በዚህ በተገለጠው በገሃዱ ዓለም ስለ ትግል ስናስብ በጣም ብዙ ትግል አይነቶችን እናያለን። ነገር ግን እኔ ከብዙዎቹ ጥቂቶቹን ለማየት እፈልጋለሁ። የማቀርብላችሁ የእግዚአብሔርንና የሰይጣንን ትግል በጥቂቱ አጠር አድርጌ ለማቅረብ እሞክራለሁ። ይሄ ትልቁ ስዕል ነው። በቃ ትልቁ ስዕል ስንመለከት ትልቅ ስዕል ነው ይሄ። በጣም ለረጅም ዘመን፣ ከረጅም ዘመን ተጀምሮ ረጅም ዘመን የፈጀ ግን የሚደመደም የሚያልቅ፣ ጅማሬም ያለው ፍጻሜም ያለው ትግል ነው። በመሰረቱ በሰማይ የነበረን ትግል እናያለን። በሰማይ ያለን ትግል ይሄ በጣም በሚገርም ሁኔታ በኢሳይያስ 14 ከ12 እስከ 20 ያለውን ክፍል እንመለከታለን። እንደገና ደግሞ ሕዝቅኤል 28 ከ12 እስከ 19 ያለውን ክፍል እንመለከታለን። በዚህ ክፍል ላይ በጥቂቱ አጭር አጭር ነገሮችን ብናይ በጣም ደስ ይለኛል። ምክንያቱም መጀመሪያ ሰማይ የነበረውን ትግል ያሳየናል። ይሄ ትግል ማለት ነው። ኢሳይያስ ምዕራፍ 14 ቁጥር 12 ላይ እንደዚህ ይላል ባጭሩ፣ አንተ የንጋት ልጅ አጥቢያ ኮከብ ሆይ እንዴት ከሰማይ ወደቀ? አሕዛብንም ያዋረደህ አንተ ሆይ እንዴት እስከ ምድር ድረስ ተቆረጠ? አንተም በልብህ ወደ ሰማይ አርጋለሁ፣ ዙፋኔንም ከእግዚአብሔር ከዋክብት በላይ ከፍ ከፍ አደርጋለሁ፣ በሰሜን ዳርቻ መሰብሰቢያ ተራራ ላይ እቀመጣለሁ፣ ከዳመናዎችም ከፍታ በላይ አርጋለሁ፣ በልዑልም እመሰላለሁ አልህ። ነገር ግን ወደ ሲኦል ወደ ጉድጓድም ጥልቅም ትወርዳለህ ብሎ ስለ ሰይጣን የሚናገርበት ክፍል ነው። በጣም የሚገርም ነው። አንተ የንጋት ልጅ አጥቢያ ኮከብ ሆይ እንዴት ከሰማይ ወደቀ፣ እንዴት እስከ ምድር ድረስ ተጣለ ብሎ የሰይጣንን የዲያብሎስን ውድቀት መውደቁን ከሰማይ መጣሉን ይናገራል። ይህ ትግል ሰማይ የነበረ ትግል እንደነበረ፣ በመንፈሳዊ ዓለም ውስጥ የነበረ ትግል እንደሆነ እናያለን። በሕዝቅኤል 28 ላይም ቁጥር 12 11 ጀምሮ ያነባዋለሁኝ እንደዚህ ይላል። የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ። የሰው ልጅ ሆይ በጢሮስ ንጉሥ ላይ ሙሾ አሙሽተህ እንዲህ በለው፣ ጌታ እግዚአብሔር እንዲህ ይላል፣ ጥበብን የተሞላህ ውበትህም የተፈጸመ መደምደሚያ አንተ ነህ። በእግዚአብሔር ገነት በኤደን ነበርህ። የከበረ ዕንቁ ሁሉ ሰርዲዮስ፣ ቶጳዝዮን፣ አልማዝ፣ ብሪሌ፣ መረግድ፣ ኢያስጴድ፣ ሰንፔር፣ በሉር፣ የሚያብረቀርቅ ዕንቁ ወርቅ ልብስህ ነበረ። የከበሮህና የእምቢልታህም ስራ በአንተ ዘንድ ነበረ። በተፈጠርህበት ቀን ተዘጋጅቶ ነበር። አንተ ልትጋርድ የተቀባህ ኪሩብ ነበርክ። በተቀደሰው በእግዚአብሔር ተራራ ላይ አኖርሁህ። በእሳት ድንጋዮች መካከል ተመላለስህ። ከተፈጠርክ ቀን ጀምሮ በደል እስኪገኝብህ ድረስ በመንገድ ፍጹም ነበርክ። በንግድህም ብዛት ግፍ በውስጥህ ተሞላ፣ ኃጢአትንም ሰራህ። ስለዚህ እንደ ርኩስ ነገር ከእግዚአብሔር ተራራ ላይ ጣልሁህ ብሎ ይናገራል። በጣም ያስገርማል። ይህ ክፍል ሰይጣን የነበረበትን position ነው የምናየው። በከበረ በእሳት ድንጋዮች መካከል የተመላለሰ አስቡ። የንጋት ኮከብ የነበረ፣ የተመረጠ፣ የተቀባህ ነበርክ፣ ልትጋርድ የተቀባህ ነበርክ ብሎ የነበረበትን ስፍራ ከፍተኛ ስፍራ ላይ እንደነበረ፣ ስለዚህ ከውበትህ የተነሳ ደግሞ ተበትህ፣ ኃጢአትንም ሰራህ፣ አምላክ እሆናለሁ ብለህ ተመኘህ። ስለዚህ ከዚያ ጣልኩህ ይላል። በጣም የሚያስገርም ነው። እግዚአብሔር ኃጢአት ሲሰራ፣ በእግዚአብሔር ላይ ሲያምፅ፣ አመፅ ነው ያካሄደው። በእግዚአብሔር ላይ አመፅ አካሂዷል ጠላት ሰይጣን በእግዚአብሔር ላይ በመንፈሳዊ ዓለም። በቃ ስፍራ ወስዳለሁ፣ እንደ አምላክ እሆናለሁ፣ እንደ እግዚአብሔር እሆናለሁ ብሎ አምጿል። ስለዚህ እግዚአብሔር ይዞ ሲጥለው ነው። እዛ ጋር ትግልን እናያለን፣ ትግልን እናያለን። ስለዚህ እግዚአብሔር ግን ጣለው። በሚገርም ሁኔታ ይሄ መንፈሳዊ ዓለም ውስጥ ይሄ ሰይጣን የተጣለበት time accurately perfect በመጽሐፍ ቅዱስ ላይ ተገልጾ ምን ጊዜ እንደተጣለ በደንብ የምናየው ነገር የለም፣ የተቀመጠ ነገር። ነገር ግን የተጣለው በመንፈሳዊ ዓለም እንደሆነ እንገነዘባለን፣ ግንዛቤ እንወስዳለን። የሰራውም ኃጢአት በመንፈሳዊ ዓለም ነው። ከእግዚአብሔርም ጋር አመፅ ያደረገው በመንፈሳዊ ዓለም ነው። ግን ሲጣል እናየዋለን በጣም በሚያስገርም ሁኔታ። ስለዚህ ይሄ የመጀመሪያው ትግል ነበረ። ወደ አዘቅት፣ ወደ መንፈሳዊ አዘቅት ነው፣ ከነበረበት position ላይ ነው ተዋርዶ የወደቀው። እግዚአብሔር አምላካችን የተባረከ ይሁን። ኢየሱስ ጌታ ነው። በጣም ያሳዝናል። ከነበረበት position ላይ፣ ከነበረበት ስፍራ ላይ፣ ከነበረበት ክብር ላይ ወርዶ ሲፈጠፈጥ ሲወድቅ በጣም ይገርማል የሆነው ሁኔታ ማለት ነው። ስለዚህ ይሄ የመጀመሪያው ትግል ነው። በመንፈሳዊ ዓለም የተደረገ የመጀመሪያው ትግል ነው። ከዛ ሁለተኛው በገነት የተደረገ ትግል ነው የምናየው። ይሄ በገነት የተደረገው direct እግዚአብሔር ጋር ፊት ለፊት አይደለም ትግሉ የነበረው። ትግሉ የነበረው በእግዚአብሔር ሐሳብ ላይ ነው። በአዳምና በሔዋን በገነት የእግዚአብሔር ሐሳብ እንዲፈጸም፣ የእግዚአብሔር ፈቃድ እንዲፈጸም ነው እግዚአብሔር ያን ሁሉ ያደረገው። ነገር ግን ያንን ሄዶ ያንን ታግሎ ያንን ሐሳብ ከዛ ሐሳብ ከዚያ ፈቃድ እነሱን ሲያስወጣቸው ነው የምንመለከተው። በመሰረቱ ትግሉ እዚህ ላይ በማጭበርበር ነበረ፣ በማሳት ነበረ ያደረገው ማለት ነው። ሔዋንን አሳታት፣ አታልላት። አዳም ግን አውቆ እንዳደረገ እንገነዘባለን፣ እንረዳለን። ስለዚህ ይህም የትግሉ ክፍል ነበረ። እንዲያውም ይሄ ዓለምን ወደ ጨለማ የከተተበት፣ ዓለምን ወደ ድቅድቅ ጨለማ የከተተበት፣ የሰውን ልጆች ስልጣን የገፈፈበት፣ ስልጣኑን ገፎ የወሰደበት ክፍል ሆኖ ነው የምናገኘው የዚህ ክፍል ትግል ማለት ነው። ስለዚህ በምዕራፍ 3 ላይ ሲያሳስታቸው እናያለን። ትግሉ ቀጥሏል። በሚገርም ሁኔታ እዛው ጋር በአቤልና በቃየል መካከል ትግሉ እንደቀጠለ እናያለን። አቤል የእግዚአብሔርን ሐሳብ የሚያስፈጽም ሰው ሲሆን፣ ቃየል ደግሞ የጠላትን ሐሳብ የሚያስፈጽም ሰው ሆኖ ነው የምታገኙት። ሲገድለው ወንድሙን፣ ሲሞት ግን እንደገና ደግሞ ለአዳምና ለሔዋን ሌላ ሴት የሚባል ልጅ እግዚአብሔር ሲሰጣቸው እንመለከታለን። በዛ በኩል ደግሞ የእግዚአብሔር ሐሳብ ሲፈጸም እንደዚሁ ስታዩት ትግሉ በቃ በጣም ለረጅም ዘመን የሆነ ትግል ነው። ከፍተኛ ትግል ነው። ስለዚህ በአብርሃምም ዘመን እንኳን ስትመለከቱ በአብርሃም ዘር መካከል እግዚአብሔር በመረጣቸው ሰዎች ሐሳቡን ሲፈጽም ከአብርሃም ምንም እንኳን ከአብርሃም ዘር ቢወለዱ የእግዚአብሔርን ሐሳብ ያላከናወኑ በጣም እነ ኤሳው ብንመለከት የእግዚአብሔር ሐሳብ የተፈጸመባቸው፣ የእግዚአብሔር ፍቃድ የተፈጸመባቸው ሰዎች ሆነው አናገኛቸውም። ምንም ከአብርሃም ዘር ቢወለዱ ማለት ነው። ስለዚህ የእግዚአብሔር ሐሳብ እና የሰይጣን ሐሳብ እንዲሁ እንደታገለ እንደተፋተገ እስካሁን ድረስ መጥቷል ማለት ነው። እንደገና ሌላውን ስንመለከት ከክርስቶስ ጋር የተደረገ ትግል፣ ኢየሱስ ክርስቶስ ካደገና አገልግሎቱን ልክ ሊጀምር በዮርዳኖስ ወንዝ ከተሞላ በኋላ በመንፈስ ቅዱስ በመንፈስ ከተሞላ በኋላ መንፈስም ወዴት ወሰደው ይላል? ወደ ምድረ በዳ ወሰደው ይላል መንፈስም። እግዚአብሔር አምላካችን የተመሰገነ ይሁን። ሄዶ ከማን ጋር ነው የታገለው? ሄዶ ብትመለከት የሚገርመው ነገር ከሰይጣን ጋር ነው የታገለው። 40 ቀንና 40 ሌሊት ጾመ ጸለየ ይላል። ተራበ ይላል። ማንኛውም ሰው እንደሚራብ ኢየሱስ ክርስቶስ ተራበ። ምክንያቱም ኢየሱስ ክርስቶስ ፍጹም ሰው ነው። የሚራብ ነው፣ የሚደክም ነው፣ ያለቅሳል። እግዚአብሔር አምላካችን የተባረከ ይሁን። ስለዚህ ይሄ ድንጋይ ዳቦ እንዲሆን ለምን አለው። ሰው በእንጀራ ብቻ አይኖርም አለው፣ በእግዚአብሔርም ቃል ነው የሚኖረው አለው። ስለዚህ ሲፈት እዛ ጋር ትግል ነው የምትመለከቱት። ኢየሱስ ክርስቶስን ኃጢአት ለማሰራት፣ ኢየሱስ ክርስቶስን ለማሳት። ስለዚህ ጠላት ከፍተኛ ትግል ሲያደርግ ታውታላችሁ። እግዚአብሔር ግን ትግሉን፣ ኢየሱስ ክርስቶስ ግን ትግሉን አሸንፈው። እግዚአብሔር አምላካችን የተመሰገነ ይሁን። ኢየሱስ ጌታ ነው። ሞትን ሁሉ ድል አድርጎ ተነሳ ኢየሱስ ክርስቶስ። እግዚአብሔር አምላካችን ይባረክ። ኢየሱስ ጌታ ነው። ታውቃላችሁ ሰይጣን በመግደል ነገሯ በቃ ነገሯ ከተመ ብሎ ነበረ። ነገር ግን ኢየሱስ ክርስቶስ ላይሞት ሞት ሊይዘው አልቻለም ይላል መጽሐፍ ቅዱስ። ስለዚህ ለአንዴና ለመጨረሻ ጊዜ የመጀመሪያውን ትንሣኤ አደረገ። እግዚአብሔር አምላካችን የተመሰገነ። ትግሉን አሸነፈ። በሚያስገርም በሚያስደንቅ ሁኔታ ባልተጠበቀ ሁኔታ ኢየሱስ ክርስቶስ ትግሉን ሲያሸንፈው እንመለከታለን። እግዚአብሔር አምላካችን የተባረከ ይሁን። እንደገና የምንመለከተው የአርማጌዶንን ጦርነት ነው። አሁንም ትግሉ ቀጥሏል። በእኛና የእግዚአብሔር ሐሳብ በሚፈጸምባቸውና የጠላት ሐሳብ በሚፈጸምባቸው ሰዎች መካከል ትግሉ ቀጥሏል። አሁንም ይቀጥላል፣ ግን መጨረሻ አለው። በጣም ደስ የሚለው ይሄ ነው። የአርማጌዶንን ጦርነት እንመለከታለን። በራእይ 16 ቁጥር 16 ላይ ይህንን ቃል አነባለሁኝ። ራእይ 16 ቁጥር 16 ላይ እንደዚህ ይላል። እግዚአብሔር አምላካችን የተባረከ ይሁን። ኢየሱስ ጌታ ነው። በጣም ነው ደስ የሚለው። ከ12 ጀምሬ ባነብ እንደዚህ ይላል። ስድስተኛውም ጽዋውን በታላቅ ወንዝ በኤፍራጥስ ላይ አፈሰሰ። ከፀሐይም መውጫ ለሚመጡ ነገስታት መንገድ እንዲሰናዳላቸው ውሃው ደረቀ። ከዘንዶውም አፍና ከአውሬው አፍ ከሐሰተኛውም ነቢይ አፍ ጓጉንቸሮች የሚመስሉ ሶስት ርኩሳን መናፍስት ሲወጡ አየሁ። ምልክትም እያደረጉ የአጋንንትን መናፍስት ናቸውና በታላቁም ሁሉን በሚገዛ በእግዚአብሔር ቀን ወደሚሆነው ጦርነት እንዲያስከትቷቸው ወደ ዓለም ሁሉ ነገስታት ይወጣሉ። እነሆ እንደ ሌባ ሆኜ እመጣለሁ። ራቁቱን እንዳይሄድ እፍረቱንም እንዳያይ ነቅቶ ልብሱን የሚጠብቅ ብፁዕ ነው። በዕብራይስጥም አርማጌዶን ወደሚባል ስፍራ አስከትቷቸው ይላል። ይሄ የዓለም system፣ ይሄ የዓለም የመንግስታት አስተዳደር የሚያበቃበት ነው። የዓለም system ሰማይና ምድር የሚያልፍበት አይደለም፣ ግን የዓለም system የሚያበቃበት ስፍራ ነው። እዚያ ጋር የዓለም system ያቆማል። ምክንያቱም ምንድነው? ከሰማይ ሰራዊት ስለሚመጣ የዓለም ወታደር ሁሉ ተውጣቶ እዚህ አርማጌዶን የሚባል በእስራኤል ምድር ላይ ያለ በዛ እንደሚሰፍሩ ነው የሚነገረው ወታደሮች። ምክንያቱም ተዋግተን እናሸንፋለን ተብሎ ወደ አርማጌዶን ጦርነት ማንም እንዲከቱ የሚያደርገው እንዳየነው ጠላት ዲያብሎስ ነው። ከተለያዩ መንግስታት ተውጣቶ ወታደሮች በዛ አርማጌዶን በሚባል ስፍራ ላይ ይሰፍራሉ። ግን በዛን ሰዓት ኢየሱስ ክርስቶስ ወደ ምድር የሚመጣበት ሰባተኛው ዓመት የሚያልቅበት ማለት ነው። ይሄ የአርማጌዶን ጦርነት ይሄ የዓለም system የሚያበቃበት ነው። እግዚአብሔር አምላካችን የተመሰገነ ይሁን። ከኢየሱስ ክርስቶስ ጋር እኛም ወደዚህ ወደ ምድር የምንመጣበት ለሺህ ዓመት መንግስት የመጨረሻው ጦርነት የሚካሄድበት ማለት ነው። ይህ ከፍተኛ ትግል የሚካሄድበት ነው። በጣም ይገርማል። ይህ ትግል በሚያስገርም ሁኔታ ትልቅ ነው። አርማጌዶን ነው የሚባለው። መጊዶን ማለት የጦር ሰራዊት ሰፈር ማለት ነው። ስለዚህ ይሄ በቀርሜሎስ ተራራዎች ከሰሜን ወደ ደቡብ ጋዛና ደማስቆን የሚያገናኘውን መንገድ ለመጠበቅ የተመሸገ ከተማ ነው ነበር። እስራኤል እስከ ሰለሞን ድረስ በከተማው አልተቀመጡበትም። በሰለሞን ጊዜ ምሽጉ 200 በ300 ሜትር ገደማ ነበረ። አንደኛ ነገሥት 9:15 ላይ ይህንን እናገኘዋለን። መጊዶ ብዙ ጦርነት ተደርጓል። በመጊዶ በእስራኤል ምድር ላይ ማለት ነው። በመጊዶ አጠገብ ዲቦራ ሲሳራን ድል አድርገዋለች። መሳፍንት 5 ቁጥር 19 ላይ እናገኘዋለን ይሄንን። እንደገና ፈርዖን ኒካውም የግብፁ ማለት ነው ኢዮስያስን የገደለበት ስፍራ ነው።
ሁለተኛ ነገሥት 23፣ ሁለተኛ ነገሥት 23 29 እስከ 30 ድረስ እናገኘዋለን። ይሄንን በጣም በሚያስገርም ሁኔታ ታላቁ የዓለም መጨረሻ ጦርነት ነው። የዓለም መጨረሻ ስንል ሰማይ ምድርም የሚያልፍበት ሳይሆን የዓለም system የሚያበቃበት ትግል። እግዚአብሔር አምላካችን የተባረከ ይሁን። ኢየሱስ ጌታ ነው። የዓለም system ያበቃል። በዛን ላይ ኢየሱስ ክርስቶስ ከሰማይ ከመላእክቱ ጋር ከቅዱሳኑ ጋር አብሮ ይመጣና ይህንን ጦርነት በማሸነፍ ነው በኢየሩሳሌም ላይ የሚነግሰው። እግዚአብሔር አምላካችን የተባረከ ይሁን። ኢየሱስ ጌታ ነው። በእውነት ይህንን ጦርነት ያሸንፋል በጣም በሚያስገርም ሁኔታ። ከዛ በመቀጠል የመጨረሻው በኢየሩሳሌም ላይ የሚደረገው ጦርነት ወይም ትግል ነው። በጣም አጠር አድርጌ ነው ያቀረብኩላችሁ። ይህንን ስንመለከት ለምሳሌ ይሄ በራእይ 20 ቁጥር 1 ላይ እንደዚህ ይላል። ሰይጣን ወይም ዘንዶ ወይም የቀደመው እባብ ለ1000 ዓመት የሚታሰርበት አሁን በዚህ በአርማጌዶን ጦርነት ጊዜ ነው። አርማጌዶን ጦርነት ሲያበቃ ሰይጣን፣ ዘንዶ ወይም የቀደመው እባብ አንድ ነው። ስሙ ነው የተለያዩ። የቀደመው እባብ ይባላል፣ ሰይጣን ይባላል፣ ዘንዶ ይባላል። ስለዚህ ይሄ ለ1000 ዓመት ይታሰራል። ልክ ይሄ ጦርነት ከተካሄደ በኋላ ማለት ነው ይታሰራል። እንደገና በራእይ 19 ቁጥር 20 ላይ እንደዚህ ይላል፣ አውሬውና ሐሰተኛው ነቢይ ለዘላለም የሚጣሉበት ነው። ይሄ አውሬውና ሐሰተኛው ነቢይ ሁለቱ ናቸው። ሰይጣን፣ አውሬውና ሐሰተኛው ነቢይ፣ ልክ የሰይጣን አብ ወልደ መንፈስ ቅዱስ እንደሚባለው ማለት ነው። ስለዚህ ሰይጣንና ሐሰተኛው ነቢይ ለዘላለም በዚህ ኢየሱስ ክርስቶስ በአርማጌዶን ጦርነት ካሸነፈ በኋላ ለዘላለም የሚጣሉበት ነው። ሰይጣንና እንትን አውሬውና ሐሰተኛው ነቢይ፣ ሰይጣን አይደለም። ሰይጣን ግን ለ1000 ዓመት ነው የሚታሰረው። ይሄ ዘንዶ አዳምና ሔዋንን ያሳተው ማለት ነው። እሱ ግን ለ1000 ዓመት ይታሰራል። ከዛ በኋላ በራእይ 20 ቁጥር 7 ላይ ይህንን እናነባለን። ራእይ 20 ቁጥር 7 ላይ እግዚአብሔር አምላካችን የተባረከ ይሁን። በእውነት ራእይ 20 ቁጥር 7 ላይ እንደዚህ ይላል፣ ሺሁም ዓመት ሲፈጸም ሰይጣን ከእስራቱ ይፈታል፣ በአራቱም በምድር ማዕዘናት ያሉትን አሕዛብ ጎግና ማንጎግ እንዲያስታቸው ለሰልፍም እንዲያስከትታቸው ይወጣል። ቁጥራቸውንም እንደ ባህር አሸዋ የሚያህል ነው። ወደ ምድርም ስፋት ወጡ፣ የቅዱሳንንም ሰፈርና የተወደደችውን ከተማ ከበቡ። እሳትም ከሰማይ ከእግዚአብሔር ዘንድ ወርዳ በላቸው። ያሳታቸውም ዲያብሎስ አውሬውና ሐሰተኛው ነቢይ ወዳሉበት ወደ እሳቱና ወደ ዲኑ ባህር ተጣለ። ለዘላለም እስከ ዘላለምም ቀንና ሌሊት ይሰቃያሉ ይላል። እግዚአብሔር አምላካችን የተባረከ ይሁን። ይሄ የመጨረሻው ጦርነት ነው። ኢየሱስ ክርስቶስ በአርማጌዶን ጦርነት ላይ በ7 ዓመቱ መጨረሻ ላይ አርማጌዶን ጦርነት ካሸነፈ በኋላ በኢየሩሳሌም በዳዊት ዙፋን ላይ ለ1000 ዓመት ይነግሳል። እግዚአብሔር አምላካችን የተባረከ ይሁን። ቅዱሳኖች የመጀመሪያውን ትንሣኤ ስለምናደርግ በዛን ሰዓት ከኢየሱስ ጋር በምድር 1000 ዓመት የምንነግስበት ሰዓት ነው። እኔ እዚህ ላይ አንድ አስምሬ ልነግራችሁ የምፈልገው ነገር አለኝ። በ1000 ዓመት ውስጥ በትንሣኤ አካል የሆኑና በትንሣኤ አካል ያልሆኑ ሰዎች ነው በምድር ላይ የሚኖሩት። ይሄ እኔ በጣም ያስደንቀኛል። ይህን ሳስብ ኢየሱስ ክርስቶስን የመጀመሪያውን ትንሣኤ ያገኙት ከኢየሱስ ክርስቶስ ጋር አብረው ይመጣሉ ሊነግሱ። የመጀመሪያውን ትንሣኤ ያላገኙት በአጸደ ስጋ የሚኖሩት በምድር ላይ፣ ይኸው ምድር ላይ ማለት ነው ያሉት ሰዎችም በስጋ የሚመላለሱበት በስጋ የሚኖሩበት ነው። ስለዚህ እኛ በትንሣኤ አካል፣ ሌላው እንደገና በትንሣኤ በዚሁ በስጋና ደም በሆነ አካል አሁን እኛ በምንኖርበት አይነት አካል ሌላው ሕዝብ ይኖራል ማለት ነው። ስለዚህ ለ1000 ዓመት ኢየሱስ ክርስቶስ በምድር ላይ ይነግሳል። እግዚአብሔር አምላካችን የተባረከ ነው። 1000 ዓመት ሲፈጸም ግን ይሄ ሰይጣን የተባለው፣ ዘንዶው የተባለው፣ የቀደመው እባብ የተባለው ከእስራት ከታሰረበት መልአኮቶች ናቸው የሚያስሩት። ከፍተኛ ትግል አለ በዛን ሰዓት፣ ከፍተኛ ጦርነት፣ ከፍተኛ ትግል አለ። መልአኩ መጥቶ ነው በሰንሰለት ነው የሚያስረው። በጣም ይገርማል። በሰንሰለት ይላል። በመንፈሳዊ ዓለም ሰንሰለት አለ። የሚገርማችሁ ነገር በመንፈሳዊ ዓለም መጥቶ ከሰማይ መጥቶ መልአኩ ዘንዶውን በሰንሰለት ለ1000 ዓመት ያስረዋል። እግዚአብሔር አምላካችን የተባረከ ይሁን። ኢየሱስ ጌታ ነው። ሃሌሉያ። ሻባዳ ባራባ ጃማያና ቦሳ ለ1000 ዓመት እግዚአብሔር ያስረዋል። 1000 ዓመት ሲያልፍ ግን ከእስራቱ ይፈታል ይላል። ከዛ በኋላ ግን ሌላውን በዓለም ዙሪያ ያሉትን ሰዎች ይሄ ጎግ ማንጎግ ይላል። ጎግ ማንጎግን አስነስቶ ወደ ኢየሩሳሌም ወደ ቅድስቷ ከተማ ይመጣል። ኢየሱስ ክርስቶስ ወዳለበት ለአንዴና ለመጨረሻ ጊዜ አጠፋለሁ ብሎ ማለት ነው። መቼም እኮ ሰይጣን የታወረ ነው። አሁንም ደግሞ አጠፋለሁ ብሎ ነው ተነስቶ የሚመጣው።
የኢየሱስ ክርስቶስን ከኢየሩሳሌም ከነገሰበት ቦታ ላይ ምን አደርጋለሁ? እሱን አጠፋለሁ ብሎ ነው ተነስቶ የሚመጣው። ከዛ በኋላ ግን ምን ይላል? አሁን እንዳነበብኩላችሁ ከሰማይ የወረደ እሳት ይበላዋል ይላል። እግዚአብሔር አምላካችን የተመሰገነ ይሁን። ጦርነቱ ለጦርነት በሚቀርብበት ጊዜ፣ የቅድስቱን ከተማ በሚከብበት ጊዜ ከዛ በኋላ ከሰማይ የወረደ እሳት ይበላዋል። እግዚአብሔር አምላካችን የተመሰገነ ይሁን። ከዛ በኋላ በነጩ ዙፋን ላይ የነጩ ዙፋን ፍርድ የሚባል ይመጣል። ለዘላለም እግዚአብሔር መልካም ያደረጉትን ከእርሱ ጋር እሱን አምነው የኖሩትን በዘላለም ደስታ፣ እንደገና ደግሞ የአጋንንትን ዘንዶውን ለዘላለም ስቃይ ይጥለዋል። መጀመሪያ ወደ ነበረው ወደ አውሬውና ወደ ሐሰተኛው ነቢይ ወደ ተጣሉበት፣ ከ1000 ዓመት በፊት ወደ ተጣሉበት ወደዛ ስፍራ እንደገና ዘንዶውም የቀደመው እባብ ይጣላል ማለት ነው። እግዚአብሔር አምላካችን የተባረከ የተመሰገነ ይሁን። ይህ ትልቁ ስዕል ነው። ይህ ትልቁ ትግል ነው። ይህ ትግል በጣም ብዙ ዋጋ ያስከፈለ ትግል ነው። የብዙ ብዙ ዋጋ ሰይጣን ከፍተኛ ትግል ያደረገበት ከፍተኛ፣ አሁን እንደምናየው የዚህን ዓለም ሕዝብ አስተሳሰብ፣ አመለካከት፣ አእምሮ አሳወረ ይላል። ታውቃላችሁ፣ የማሳወር ስራ ነው። የእግዚአብሔርን ነገር ጭላንጭል እንዳያይ በአሁኑ ዘመን እየሰራ ያለው የእግዚአብሔርን ነገር እውነታውን አውቆ ሰው እንዳይድን አእምሮውን በተለያየ ነገር መያዝ ነው እየሰራ ያለው። እየታገለ ነው ሰይጣን። እናስለቅቀዋለን በጌታ በኢየሱስ ክርስቶስ ስም። እኛም ትግል እናደርጋለን። ትግሉ ግን የመንፈስ ትግል ነው። እግዚአብሔር አምላካችን የተመሰገነ ይሁን። በስጋ የምናደርገው ትግል አይደለም። እግዚአብሔር አምላካችን የተባረከ ይሁን። ይሄኛውን ትግል እንደዚህ ካቀረብኩላችሁ ወደ ሁለተኛው ትግል አልፋለሁኝ። ይሄን ሁለተኛውን ትግል ካቀረብኩ በኋላ ደግሞ ሌላውን ቀጣውን ለሚቀጥለው አቀርባለሁኝ። እግዚአብሔር አምላካችን የተባረከ ይሁን። ስለዚህ አሁን ሁለተኛውን ማየት የምንፈልገው ከራስ ጋር መታገል። በጣም በሚገርም ሁኔታ ሁለተኛው ትግል ከራስ ጋር መታገል ነው። ሰው እንዴት ከራሱ ጋር ይታገላል? ይህ እኮ በጣም ያስገርማል። ራሳችን ከራሳችን ጋር ትግል እናደርጋለን በሚያስገርም ሁኔታ። ስለዚህ ይህንን ትግል ጥቂት እንድናየው እፈልጋለሁኝ። አንድ መጽሐፍ ቅዱስ ክፍል ሮሜ 8 ቁጥር 16 ላይ አነባለሁኝ፣ አነባዋለሁኝ። እግዚአብሔር አምላካችን የተመሰገነ ይሁን። ሮሜ 8 ቁጥር 13። ሃሌሉያ! እግዚአብሔር አምላካችን ይባረክ። እንደዚህ ይላል ቁጥር 13 ላይ፣ ከ12 ጀምሬ ባነበው፣ እንግዲህ ወንድሞች ሆይ ዕዳ አለብን፣ እንደ ሥጋ ፍቃድ ግን እንኖር ዘንድ ለሥጋ አይደለም። እንደ ሥጋ ፍቃድ ብትኖሩ ትሞቱ ዘንድ አላችሁና፣ በመንፈስ ግን የሰውነትን ሥራ ብትገድሉ በሕይወት ትኖራላችሁ ይላል። በጣም የሚያስገርም ክፍል ነው። እንደ ሥጋ ፍቃድ ግን እንኖር ዘንድ ለሥጋ አይደለም፣ እንደ ሥጋ ፍቃድ ብትኖሩ ትሞቱ ዘንድ አላችሁና፣ በመንፈስ ግን የሰውነትን ሥራ ብትገድሉ በሕይወት ትኖራላችሁ። በእግዚአብሔር መንፈስ የሚመሩ ሁሉ እነዚህ የእግዚአብሔር ልጆች ናቸውና ይላል። እግዚአብሔር አምላካችን የተመሰገነ ይሁን። ይሄ ከራስ ጋር የሚደረግን ትግል የሚናገር ክፍል ነው። ከራሳችን ጋር ትግል እናደርጋለን። ምክንያቱም ከራሳችን ጋር የምናደርግበት ትግል ምንድን ነው? የስጋ አስተሳሰብ የሚባል በእኛ ውስጥ አለ። የስጋ ሐሳብ የሚባል በእኛ ውስጥ አለ። ይሄ እግዚአብሔር የማይወደው፣ እግዚአብሔር የማይከብርበት አስተሳሰብ በእኛ ውስጥ ብቅ ይላል። ስለዚህ ይሄ ትግል ያደርጋል ከኛ ጋር። የሚገርመው ነገር በውስጣችን ነው ያለው። ኢየሱስ ክርስቶስንም እኛ ስንቀበል የገባው የእግዚአብሔር መንፈስ በውስጣችን ነው ያለው። የእግዚአብሔር መንፈስና የስጋ አስተሳሰብ፣ የእግዚአብሔር ሐሳብና የስጋ ሐሳብ ሁለቱ ትግል ያደርጋል። በማ ውስጥ? በአንድ ሰው ውስጥ፣ በእኛ ውስጥ። ስለዚህ ራሳችን በውስጣችን ነው ትግሉ ያለው። ስለዚህ ይሄ ሁለተኛው ትግል ነው። በጣም በሚያስገርም ሁኔታ በራሳችን ውስጥ ትግል እናደርጋለን። ምክንያቱም መንፈስ በስጋ ላይ፣ ስጋ በመንፈስ ላይ ይመኛል ይላል መጽሐፍ ቅዱስ። ይመኛል። ስለዚህ የምትወዱት ልታደርጉ አትችሉም ይላል። ይመኛል። አንዱ አንዱን ማሸነፍ ይመኛል። አንዱ አንዱ የበላይ መሆን፣ የእግዚአብሔር ነገር የበላይ መሆን ይመኛል። የስጋ ሐሳብ የበላይ መሆን ይመኛል። ይሄ ከፍተኛ fighting፣ ከፍተኛ ትግል ነው በውስጣችን የሚካሄደው። ግን የምናሸንፍበትን መንገድ እግዚአብሔር ይናገራል። በጣም የሚገርመው ነገር የምናሸንፍበትን መንገድ፣ ይሄንን ትግል ይኸውላችሁ፣ ይሄንን ትግል ሰመር በመግጠም አይደለም የምናሸንፈው።
አሁን ይሄ ሁለት ሰዎች የሚታገሉት ትግል አለ አይደል? የሚጣጣሉበት በእንደዛ አይነት ትግል አይደለም የምናሸንፈው። ይሄ በውስጣችን ያለ የአስተሳሰብ ትግል ነው። የሐሳብ ትግል ነው። ይሄ የሐሳብ ትግል መረታት አለበት። አንዱ ማሸነፍ አለበት የግድ። ስለዚህ የምንፈልገው የእግዚአብሔር ሐሳብ እንዲያሸንፍ ነው። ስለዚህ የእግዚአብሔር ሐሳብ እንዲያሸንፍ ከሆነ ምንድን ነው ማድረግ ያለብን? ይህንን ትግል ለማሸነፍ ምንድን ነው ማድረግ ያለብን? ራሳችንን ነው መግደል ያለብን በጥይት። ራሳችሁን ግደሉ ይላል። ራሳችን በጥይት ነው የምንገለው። ሊያውም ሰው አይደለም ግደለው የተባለው። ግደሉ የተባለው ሊያውም ራሳችንን ራሳችን ነው የምንገድለው። ስለዚህ ሰው በሌላው ላይ ይጨክናል። ሰው ጥይት ተኩሶ ሊገድል ይችላል አንድ ሰውን። ሰሞኑን እንዳየነው ማለት ነው። ጆርጅ ፍሎይድን አንገቱ ላይ ቆሞ ገደለው። በጣም ያሳዝናል በእውነት። ይሄ የክፉ spirit ነው። የመናፍስት የ demonic spirit ነው የሰራበት ሰውየው። ስለዚህ ምንድነው? ራሳችንን በራሳችን ግደሉ ነው የተባልነው። ግደሉ ስንባል በጥይት አይደለም ግደሉ የሚለው መጽሐፍ ቅዱስ ላይ የሚለው በመንፈስ ግደሉት ነው የሚለው። ይህንን ክፉ አስተሳሰብ፣ ይህንን የማይመች አስተሳሰብ፣ ለእግዚአብሔር ሐሳብ የማይመቸውን፣ ለእግዚአብሔር ፍቃድ የማይመቸውን አስተሳሰብ ግደሉት። በምን ግደሉት? በመንፈስ ግደሉት። እግዚአብሔር አምላካችን ይባረክ። ኢየሱስ ጌታ ነው። የምንገለው በምንድን ነው? በመንፈስ። በመንፈስ በመሞላት። በመንፈስ ስንሞላ ያኛው ሐሳብ አቅም አያገኝም፣ ጉልበት አያገኝም፣ ብርታት አያገኝም። የስጋ ሐሳብ ሽባ ይሆናል። እግዚአብሔር አምላካችን የተመሰገነ ይሁን። ሐሳቡ ብቅ ለማለት እንኳን ቢሞክር ሽባ ይሆናል፣ አይፈጸምም። ሐሳቡ ስለመጣ ኃጢአተኞች አይደለንም። በውስጣችን ስላለ ብቅ ይላል። አንዳንድ ጊዜ ብቅ ሲል ግን በመንፈስ እንገድለዋለን። እግዚአብሔር አምላካችን የተባረከ ይሁን። በሐሳቡ ላይ walk እናደርግበታለን። በስጋ ሐሳብ ላይ walk እናደርጋለን። ታውቃላችሁ፣ በስጋ ፍቃድ ላይ walk እናደርግበታለን። እንትን ይሆናል ማለት ነው። ስንሞላ እኛ under control ይሆናል ማለት ነው። እግዚአብሔር አምላካችን የተባረከ ይሁን። በየዕለቱ በመንፈስ ቅዱስ በመሞላትና በመንፈስ በመመላለስ የሚፈጸም ተግባር ነው ይሄ። እግዚአብሔር አምላካችን የተመሰገነ ይሁን። መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ ተባለ። ስከር በመንፈስ፣ በእውነት በመንፈስ ቅዱስ እንስከር እስኪ። ሰው እኮ ጠጥቶ በቃ ከሚበቃው በላይ ጠጥቶ ጠጥቶ ነው የሚሰክረው። ስለዚህ በመንፈስ መስከር አለ በመንፈሳዊ ዓለም። እግዚአብሔር አምላካችን የተባረከ ይሁን። በመንፈስ ስከሯል። በመንፈስ መስከር ይቻላል። ስለዚህ በዛን ሰዓት የስጋ ሐሳብ ቦታ ስፍራ አይኖረውም። እግዚአብሔር አምላካችን የተመሰገነ ይሁን። ጸጋ እንዳይጎድለን ማለት ነው። ጸጋ ሲጎድለን ነው ይህ ሐሳብ ብቅ የሚለው። ዕብራውያን 12 ከ15 እስከ 17 የእግዚአብሔር ጸጋ ለማንም እንዳይጎድለው ይላል። እግዚአብሔር አምላካችን የተመሰገነ ነው። ምክንያቱም የእግዚአብሔር ጸጋ ሲጎድለን፣ የእግዚአብሔር ጸጋ ሲያንሰን ስጋዊ አስተሳሰብ፣ ስጋዊ ሐሳብ መጠንከር ይጀምራል፣ ብቅ ማለት ይጀምራል፣ አቅም ማውጣት ይጀምራል ማለት ነው። ስለዚህ ያ እንዳይሆን ሽባ እንዲሆን መሞላት አለብን ማለት ነው። ጸጋ ከጎደለን በጣም በብዙ ችግር ውስጥ ነው ያለው። እንዲያውም ይሄን ቃል ባነበው በጣም ደስ ይለኛል። በጣም የሚገርም ክፍል ነው። ሮሜ እንትን በዕብራውያን ላይ ያለ ክፍል ነው። በእውነት በጣም ያስገርመኛል ይሄን ክፍል ሳየው ማለት ነው። ምን ያህል እንትን እንደሚል፣ በሰው ውስጥ ምን ያህል እንደሚያድግ፣ ምን ያህል እንደሚጠነክር ነው የሚናገረው። 12 ከ15 እስከ 17 ቁጥር 15 እንደዚህ ይላል፣ የእግዚአብሔር ጸጋ ለማንም እንዳይጎድለው ይላል። ብዙዎችም የሚረክሱበት አንድ መራራ ስር ወደ ላይ በቅሎ እንዳያስጨንቅ፣ ሴሰኛም የሚሆን እንዳይገኝ፣ ወይም ስለ አንድ መብል በኩርነቱን እንደሸጠ እንደ ኤሳው ለዚህ ዓለም የሚመች ሰው እንዳይሆን ተጠንቀቁ ይላል። አያችሁ፣ ሰው ጸጋ ሲጎድለው እንደዚህ ነው የሚሆነው፣ ሴሰኛ ነው የሚሆነው። አያችሁ፣ ይሄ በክፉ ምሳሌ የኤሳው ምሳሌ በክፉ በቃ ለዓለም የሚመች ሰው ሆኖ ነው ብኩርናውን የሸጠው ማለት ነው። መጽሐፍ ቅዱስ ይናገራል። ስለዚህ ሰው ጸጋ ከጎደለው መራራ ስር ይበቅልበታል በውስጡ። ለሰዎች የማይመች የሚመር፣ ሰዎች ሲቀምሱት የሚናገረውን ነገር ሲቀምሱት ከእሱ ጋር ሲያለፉ ምርር ጉምዝዝ ያለ ነው የሚሆነው፣ የሚመች አይደለም። ለምን? ይሄ ሰው ጸጋ አንሶታል፣ ይሄ ሰው ጸጋ ጎድሎታል። ስለዚህ ጸጋ ከሞላ፣ ጸጋ ካልጎደለው፣ ከጠነከረ፣ በየዕለቱ በመንፈስ ከተሞላ እንዲህ አይነት ሐሳብ ስፍራ አያገኝም፣ መብቀል አይችልም ማለት ነው። ራስን መግዛት ያስፈልጋል። ራሱን የሚገዛ ሰው ለሌላው ችግር ፈጣሪ አይሆንም።
ቡድን አተራማሽ አይሆንም። ራሱን የሚገዛ ሰው ከተማን በውትድርና በ military ከሚይዝ ሰው፣ ከሚቆጣጠር ሰው ይበልጣል ይላል መጽሐፍ ቅዱስ ላይ። ራስን መግዛት አስፈላጊ ነው። ስለዚህ በመሞላትና እውነተኛ ኑሮ በመኖር ነው ይህንን ትግል የምናሸንፈው። ውስጥ ለውስጥ ያለውን ትግል፣ ሰው ከራሱ ጋር የሚታገለውን ትግል ማሸነፍ የሚችለው በመንፈስ ቅዱስ በመሞላትና በእውነተኛ ኑሮ በመገለጥ ነው ሊያሸንፈው የሚችለው ይህን ትግል። እግዚአብሔር አምላካችን የተመሰገነ ይሁን። በኑሮ ማሸነፍ መቻል አለብን። በሁሉ እግዚአብሔርን መከተል፣ በሁሉ ነገር እግዚአብሔርን በመከተል ውስጥ ከሆነ እናሸንፈዋለን። እግዚአብሔር አምላካችን የተባረከ ይሁን። በደስታ እግዚአብሔርን መታዘዝ፣ ደስ እያለ ታውቃላችሁ፣ በሁሉ እግዚአብሔርን ስንከተለው፣ እንደገና እግዚአብሔርን ደስ እያለን ስንታዘዘው፣ ከብዶን ጨንቆን ተጨንቀን ለማስመሰል ምናምን አይደለም፣ ግን በደስታ ደስታ ፍልቅልቅ እያደረግን ከውስጣችን ለእግዚአብሔር መታዘዝ። እግዚአብሔር አምላካችን የተባረከ ይሁን። ዘላለምን እያሰብን መኖር። Wow! ዘላለም የምኖረው እኮ በትንሣኤ አካል ነው። ስለዚህ የዘላለም ኑሮ የዘላለም ርስት ተዘጋጅቶልኛል እያልን በኑሯችን ደስ እያለን እንኖራለን ማለት ነው። እናሸንፈዋለን፣ ትግሉን እናሸንፈዋለን። በዚህ ዋጋ ለመክፈል የተዘጋጀን መሆን፣ ዋጋ የሞት ዋጋ እንኳን የነፍስ ዋጋ እንኳን ብከፍል ከእግዚአብሔር ጋር አብሬ እኖራለሁኝ። እግዚአብሔርን አስከብሬው እኖራለሁኝ። ስለዚህ በኑሮ እገለጣለሁኝ። በሁሉ እግዚአብሔርን እየተከተሉ እውነተኛ ደቀ መዝሙር ሆኜ ማለፍን በኑሮ መገለጥን ይጠይቃል። እግዚአብሔር አምላካችን የተመሰገነ ይሁን። በመታዘዝ ህይወት ደስ እያለን እግዚአብሔርን መታዘዝ። እግዚአብሔር አምላካችን የተባረከ ይሁን። ኢየሱስ ጌታ ነው። ስለዚህ ዛሬ በጥቂቱ የተመለከትነው በሚያስገርም ሁኔታ ስለ ትግል ነው። ትግል በመንፈሳዊ ዓለምም በምድራዊ ዓለምም ያለ ነገር ነው። በትግል ነው የምንኖረው። በጣም በብዙ ትግል ውስጥ እንኖራለን። ለፍተህ ጥረህ የላብህን ወዝ ብላ ተብሏል። ይሄ ትግል የምናደርገው ለመኖር ትግል ያስፈልጋል። መስራት፣ መውጣት፣ መግባት፣ የተለያዩ activity ዎችን መስራት ያስፈልጋል። ነገር ግን በጣም በሚገርም ሁኔታ በመንፈሳዊ ዓለም የሚደረግ ትግል፣ በገሃዱ ዓለም የሚደረግ ትግል እናያለን። በተለይ አሁን በዚህ በመንፈሳዊ ዓለም በገሃዱ ዓለም የምናየው ትግል በጣም በጣም የሚያስገርም ነው። መንግስት በመንግስታት ላይ እንደምትመለከቱ በጣም ብዙ ትግል ነው ያለው ለማሸነፍ፣ የበላይ ለመሆን፣ ሌሎችን ባሪያ ለማድረግ በጣም በሚያሳዝን ሁኔታ። ስለዚህ በጥቂቱ የእግዚአብሔርንና የሰይጣንን ትግል አይተናል ዛሬ። ጅማሬው ከሰማይ ከከበረ ስፍራ ከወደቀበት ስፍራ ጀምሮ ልክ የሺው ዓመት መንግስት እስከሚጠናቀቅ ድረስ፣ ልክ የመጨረሻው ኢየሩሳሌም ላይ ኢየሱስ ክርስቶስ ነግሶ በዛ ላይ የሚደረግን ጦርነት፣ ከሰይጣን ጋር የሚደረግ ጦርነት ድረስ ያለውን አለፍ አለፍ እያልን ተመልክተናል። በተጨማሪ እንደገና ደግሞ ሰው ከራሱ ጋር እንደሚታገል፣ ከራሳችን ጋር ያለውን ትግልንም ለመቃኘት ሞክረናል። በእውነት ከፍተኛ ትግል ነው ከራሳችን ጋር። መጀመሪያ ሰው ራሱን ነው ማሸነፍ ያለበት። ሰው ራሱን ካላሸነፈ ከባድ ችግር ነው። ከራሱ ጋር ታግሎ ከራሱ ጋር ራሱን አሸንፎ ለመንፈሳዊ ዓለም፣ ለመንፈሳዊ ነገር፣ ለእግዚአብሔር ነገር መገዛት ይጠበቅብናል። ስለዚህ ሁለቱን አይነት ትግሎች አይተናል። ስለሰማችሁኝ፣ ስላዳመጣችሁኝ እጅግ አድርጌ አመሰግናለሁኝ። በሚቀጥለውም ሳምንት ይህንኑ ትምህርት እቀጥላለሁኝ። ስለሰማችሁኝ፣ ስላዳመጣችሁኝ እጅግ አድርጌ አመሰግናለሁ። ተባረኩልኝ።